እንካፈላለን። ከቁጥር 4 ጀምሬ አነባል። እግዚአብሔር አምላክ ስለ ኤርሚያስ መጠራት የምናገርበትና ሌሎችም በመታዘዝና ባለመታዘዝ የሚመጡ ችግሮችም በረከቶችንም እግዚአብሔር የምናገርበት ስፍራዎችን በጥቂቱ እንመለከታለን። እግዚአብሔር ዛሬ በኃይል ይናገራል። የእግዚአብሔር ቃል እንዲህ ይላል ከቁጥር 4 ጀምሮ፣ የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራ አውቄሃለሁ፣ ከመወለዴ በፊት ለየሁህ፣ ለሕዝቦችም ነቢይ ትሆን ዘንድ ሾምሁህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላቅም፣ ገና ሕፃን ልጅ ነኝና አልሁ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሂድ፣ ያዘዝሁህን ሁሉ ትናገራለህ። እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር።
እታደግህ ዘንድ እኔ ወጥቻለሁ። አንድ የእግዚአብሔር ምስጢር ኃይል የገባ ሰው እንዲህ ብሎ ይናገራል። አለ ጌታ ይበለኝ። እኔ አድንህ ዘንድ ከፊትህ ወጥቻለሁ፣ እንዳትፈራቸው። እኔ ያዘዝኩትን ሁሉ ሄደህ ተናገራቸው። ሂድና ለይሁዳ ቤት ተናገር፣ ሂድና ለእስራኤል ቤቶች ተናገር። እግዚአብሔር
ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝና አትበል፣ ወደምልክህ ሁሉ ሂድ፣ ያዘዝሁህን ሁሉ ትናገራለህ። እኔ አድንህ ዘንድ ካንተ ጋር ነኝና አትፍራቸው ይላል እግዚአብሔር።
እግዚአብሔርም እጁን ዘርግቶ አፌን ዳሰሰና እንዲህም አለኝ፣ እነሆ ቃሌን በአፍህ አኖራለሁ። እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታጠናና እንድትተክል በአሕዛብና በነገሥታት ላይ ዛሬ እኔ አንተን እኔ አንድ ከሞራ ማሴታ ካያ አንተ የተሾምክ ነህ። አንቺ የተሾምሽ ነሽ። አንተ ከምንም ሁኔታ ሁን እግዚአብሔር ሾሞሃል። አንድ ሰው የሚባል በኢየሱስም ኤርምያስ እኔ ብላቴና ነኝ ይላል። ምንም አልችልም ይላል። No, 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 no። እኔ በአንተ ማለት ባለመቻል ነው የሚሰራው። እኔ በአንተ መቻል ሰርቼ አላውቅም። እኔ የምችልበትን አቅም እሰጣለሁ። ያንተ መቻል ለእኔ አይሰራም አለ። አዎ ያንተን አለመቻል እጠቀማለሁ። ምንም አልችልም እያላችሁ ትመታላችሁ። እስቲ እኔ ነኝ በል በኢየሱስ ስም። እኔ ምንም አልችልም ይላል ኤርምያስ። እኔ ሕፃን ነኝ ይላል። በእኔ ፊት አለ እግዚአብሔር ሕፃን ትንሽ ትልቅ ተብሎ የለም። እኔ ሊሰራ ከተነሳው በአህያ እሰራለሁ። አዲስ ሰሞራቴ የአህያን አንደበት ከፍቶ የተጠቀመ እግዚአብሔር በመልኩ የፈጠረውን ልጁን እንዴት አይጠቀምም? አንድ ሰው ይበል በኢየሱስ ስም። ኢየሱስ ገና በከብቶች ግርግም በተወለደበት በዛ ሰዓት ላይ አያችሁ፣ እነዛ በኮከብ እየተመሩ የመጡት
ወርቅና ብር ከርቤ ዕጣን እያጠኑ መጥቶ በፊቱ የሰገዱለት
ገና በሕፃንነቱ ማን እንደሆነ አውቆ ነው። አረ ኢየሱስ ጌታ ነው። ወዳጄ አንተ የታሰብከው ገና ከእናት ማህፀን ሳትወጣ ነው። አረ በጌታ በኢየሱስ ገና ሳትሰራ እግዚአብሔር አስበዋል። እኔ ብላቴና ነኝ፣ እኔ ምንም አልችልም አለ።
የኔ ጌታ እንደዚህ እያለ መጣ።
እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታጠናና እንድትተክል በአሕዛብና በመንግስታት ላይ ዛሬ ሾሙ።
አንድ ሰው ተሾሜያለሁ በል፣ ድገምና ተሾሜያለሁ በል። እግዚአብሔር ሁል ጊዜም በሰው መቻል ሰርቶ አያውቅም። እግዚአብሔር ምን ጊዜም የሰውን ጥበብና እውቀት ተጠቅሞ አያውቅም። አንተ አፈትም፣ አንተ ምንም የማትችል የምትመስል፣ አንቺ ማንም የረሳሽ የምትመስል ዝም ብሎ ይጠቀምሻል።
አንተ ልብን ለሱ ስጥ እንጂ፣ አንቺ ልብሽን ስጥ እንጂ እግዚአብሔር ይጠቀምብሻል። እግዚአብሔር አንደበትን ይጠቀማል፣ ዓይንን ይጠቀማል፣ እጅን ይጠቀማል፣ እግርን ይጠቀማል። አንድ ሰው እግዚአብሔር ይሰራብኛል በል እስኪ።
በጣም የሚገርም የእግዚአብሔር ቃል በኤርምያስ በመቻሉ ላይ እግዚአብሔር ሰርቶ መቼም አያውቅም። ልዑል አላዊ ነው አለ። ሾሙ ያለ እግዚአብሔር ማንን? ኤርምያስን። ለራሴ እኔ ነኝ ባለቤቱ፣ እኔ ነኝ ባለስልጣኑ። እግዚአብሔር ወዶና ፈቅዶ ኤርምያስን ለራሱ ዓላማ መሾሙን የሚናገርበት ክፍል ነው።
ማንም አይደለም የጠራው፣ ራሱ እግዚአብሔር ነው። ከየትም የመጣ አይደለም። ኤርምያስ ከባድ ሰው። ኤርምያስ እግዚአብሔር አምላክ ኪዳን በገባው ሕዝብ መካከል ላይ ምን እንደሚመጣ ቀድሞ ምን እንደሚሰራ
ቀድሞ ያውቅ ነበር።
ቀድሞ ተናግሯል። ማን? ኤርሚያስ።
ለምን ቢባል የእስራኤል ሕዝብ የመጣበትን ቦታ ረሳ።
ከየት እንደመጣ መርሳቱን
ስለ አመጣቸውም ተናገረ። አልፎም ኤርሚያስ ሐሰተኛ ነቢያቶችን የሚያዋርድ
እጅግ ታላቅ ጀግና የሆነ ነቢይ ነው።
ከእግዚአብሔር ሐሳብ ፈቀቅ የማይል፣ የእግዚአብሔርን ሐሳብ ብቻ የሚያወራ ታላቅ የእግዚአብሔር ነቢይ ነው። ኤርሚያስ ከሩቅም ከቅርብም ላሉት የሚናገረው ቃል አንድና አንድ ነው። እሱም
ክርስቶስን መግለጥ ነው።
እግዚአብሔር ማክበር ነው። ከእግዚአብሔር ውጭ ሌላ አያወራም። ብር አያስተው፣ ወርቅ አያስተው፣ ነገስታት አያስቱትም። አንድ ንጉሥ አለ፣ ሴዴቅያስ የሚባል ንጉሥ። ምንድን ነው ያደረገው? መጽሐፍ ቅዱስ ላይ አንዳንድ ቦታ ላይ ወላዋይ ይላል። የመጨረሻ የይሁዳ ንጉሥ ነው። ያ ንጉሥ ምን ያደርግ ነበር? ለኤርሚያስ የቅርብ እንደ ጓደኛው፣ ጥሩ የቅርብ እንደ ጓደኛ ሆኖ የሚቀርብ ነበር። ስለሚያወላውል በሆነ ሰዓት ላይ እንደገና አመፃ በኤርሚያስ ላይ እንዲሆን አስደረገ። ለብዙ ጊዜያት ኤርሚያስ እንዲታሰርና በተለያየ ቦታ እንዲቸገር እንዲጨነቅ ካደረጉት መካከል ሴዴቅያስ የሚባል ንጉሥ ነው። አሟሟቱም የከፋ ነበር።
ሸሸገ፣ ደበቀ፣ እንዳይሞቱ አደረጋቸው።
አማሌቃውያንን ጨርሰህ አጥፋቸው አለ እግዚአብሔር። ያንን ነገር እሱ ከእንስሳ ጀምሮ ከምንም ጀምሮ አጥፋቸው አለ። አሁን የእግዚአብሔር ሐሳብ ወደ ጎን በመተው የራሱን እርምጃ መውሰድ ሲጀምር እግዚአብሔር አምላክ ከሰሜን እስከ ደቡብ ከዳን እስከ ቤርሳቤ የሚፈርደው ቃሉ የማይወድቀውን በእንባ በለቅሶ የዘመናት ጥያቄ ሆኖ የመጣው በሳሙኤል አማካይነት
መጣ ራሱ እግዚአብሔር።
ሳሙኤል ወደ እሱ በሚቀርብበት ሰዓት የከብቶቹ ግሳት ይሰማ ስለነበረ ምንድን ነው ይሄ የከብቶች ግሳት
ብሎ ሲጠይቀው እንዲህ እንዲህ ብሎ ሲናገር እግዚአብሔር ባንተ ላይ እጅግ ተቆጥተዋል አለው።
40 ዓመት ቢመራም እግዚአብሔርን ሐሳብ አልጠበቀም። በእግዚአብሔር መንፈስ አልተነዳም። አንዳንድ ጊዜ እግዚአብሔር አምላክ የሆነ አቅጣጫ ሲያሳያችሁ፣ የሆነ በር ሲከፍትላችሁ ያንን በመጠቀም ለስጋችሁ አታደርጉት። ተለዩ ለጌታ፣ የጌታን ያዙ። እግዚአብሔር እንድትኖርበት ነው የሚሰጥህ። እንድትጠፋ አይሰጥህም። እንድትሞት አይሰጥህም። እንድትቸገር አይሰጥህም። እውቀት ይሰጥሃል፣ ለእሱ ትጠቀማል። ብር ይሰጥሃል፣ ለእሱ ትጠቀማል። ጤና ይሰጥሃል፣ ለእሱ ትጠቀማል። ውበት ይሰጥሃል፣ ለእሱ ተጠቀምበት።
ለመልካም ዓላማ ተጠቀምበት።
ነገር ግን ለስጋ መሸቀጫ፣ ለምድራዊ ሕይወት መነገጃ ልታደርጉት አይገባም። ለሰጠው ለፈጣሪ ለእግዚአብሔር ልጅ ለኢየሱስ ክብር እየሰጣችሁ ዘመናችሁን እንድትጨርሱ ዛሬ ጸልያለሁ። ትውልድ የእግዚአብሔር ነገር ወደ ኋላ ትቷል። ለዚህ ነው ይሰራል፣ አይለወጥም፣ ይወጣል፣ አይረባም፣ ይይዛል፣ በእጁ አይቀመጥለትም፣ ይጸልያል፣ ጸሎቱ አይሰማም። እግዚአብሔር ኤርምያስን እንደዚህ አለው፣ እኔ አለው በዚህ ሕዝብ ላይ እኔ ተቆጥቻለሁና ስለዚህ ሕዝብ ወደ እኔ እንዳትጮህ አለው እግዚአብሔር። አያችሁ፣ እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚሰማው በእውነትና በመንፈስ ብቻ። በእውነትና በመንፈስ በምትመሩበት ጊዜ ድምፃችሁ በምድሪቱ ላይ ከባድ ይሆናል። አንድ ሰው የሚባል በኢየሱስ ገና ሳትናገር የአንቺ መልስ ወደ ቤትሽ ይመጣል። ገና ሳትጸልይ ወደ አንቺ ቤት መልስ ይመጣል።
ንጉሱ ዳዊት እንደዚህ ነው፣ በፊቴ ምን አለ? ገበታ አዘጋጀልኝ አይደለም ነው።
እሱ ያን ያለበት መቼ ነው? መቼ ነው? በጦርነት ተከቦ ዳዊት ካነበባችሁት ቃሉን ካጠናችሁ እጅግ ጦረኛ ነው። ወደ ጦርነቱ ገና አልገባም። ጦርነቱን ገና አልጀመረም። አስቡ፣ እሱ ስለሚሞቱ አይደለም የሚያስበው፣ ስለ ሰራዊቱ አይደለም የሚጨነቀው። የሚበላው መልካሙን ነገር ለእኔ አዘጋጀልኝ። በመንፈሳዊ ዓለሙ ምን አለ? ጠላት ዲያብሎስ ምቀኛ፣ ሸረኛ እሱን ሊወጋ ሊያጠፋ ዘር ማንዘሩን ሊያጠፋ የመጣውን እግዚአብሔር ቀድሞ ነው እንደመታ በመንፈሱ ተረዳ። ይህ አረዳድ ይሰጣችሁ በኢየሱስ። አንዳንድ ጊዜ ነገር የሚገለጠው ወዳጆች ነገሩን እግዚአብሔር
ከጨረሰ በኋላ ነው።
እናንተ መንፈሳዊ ሕይወታችሁ ከእግዚአብሔር ጋር እጅግ ስላልተገናኘ፣ የእግዚአብሔር ነገር እጅግ ስላልተረዳችሁት እንጂ ብትጸልዩም ባትጸልዩም እሱ እግዚአብሔር ስላንተ ስላንቺ አይተኛም፣ አያንቀላፋም። 24 ሰዓት እሱ ስራ ላይ ነው። የኤርምያስ ጥያቄ እንዲህ ነው ብሎ እንዴት እንደምናገር አላቅም ይላል። እግዚአብሔር ደግሞ እንደዚህ አለ፣ እኔ በአንደበቴ ቃል አኑሬአለሁ። በፊት የወጣሁት እኔ ነኝ። አንተ ቆም እንጂ የምሰራው እኔ ነኝ። እነዚህ የምትመለከታቸውን እንደ ወረቀት ይዞ የሚዞሩትን አትፍራቸው አለ። ውሰድ በኢየሱስ። ኤርምያስ ለነቢይነት ብቃት እንዳልነበረው ይናገራል ወይም ይጸልያል። ይሁን እንጂ እግዚአብሔር ለእርሱ እንደምናገርለት
ራሱ እግዚአብሔር ለእሱ እንደሚናገርለት አድርጎ ነው ለኤርሚያስ ሲናገረው የነበረው። ኤርሚያስ አልተረዳውም ነበር። ከሰማይ ይላል ምን አደረኩ? እሳት መታ ዳሰስ በራእይ ነው ያየው ኤርሚያስ። የአንደበትን ቃል እኔ አጸናለሁ አለ። ማነው አለ? ራሱ እግዚአብሔር። ለማን ነው የተናገረው? ለኤርሚያስ። ዛሬ ለአንተ ይናገራል። እስቲ አንድ ሰው ተረኛ እኔ ነኝ ይበል። ምን ይላል እግዚአብሔር ሰው?
ይሁዳ ሆይ፣ አማልክትህ እንደ ከተሞችህ ቁጥር እንዲሁ ናቸው።
እንዲሁ በዝቷሉ።
እንደ ኢየሩሳሌምም መንገዶች ቁጥር ለነውረኛ ነገር
ቁጥር ምን ሆኗል? ለነውረኛ፣ ለክፉ ነገር፣ ለአጣያፊ ነገር ምን ሆኗል?
መሠዊያ።
መሰዊያ።
እርሱም ለበኣል
እርሱም ለበኣል ለጣዖት ታጥኑበት ታጨሱበት ዘንድ መሰዊያ አድርጋችኋል፣ ሰርታችኋል፣ አመቻችታችኋል።
ታጥኑበት ዘንድ መሠዊያ አድርጋችኋል።
እግዚአብሔር ዛሬ እሱን ይበትነዋል። እናንተ የትላንትናው ረሳችሁ፣ መንገዳችሁን ስታችኋል፣ እይታችሁ ታውሯል። እናንተ እኔን ትታችሁ ለሌሎች አማልክት እየሰገዳችሁ ነው። መንገዳችሁ በዝቷል፣ ሽፋን አበዛችሁ። ከእግዚአብሔር ይልቅ ለራሳችሁ ተድላን ወደዳችሁ። ራሳችሁን በተለያየ ነገር ለማኳኳል ራሳችሁን አዘጋጃችሁ። ጣዖት ሲባል የሆነ ምስል ማምለክ ብቻ አይደለም። የእግዚአብሔር ጊዜን መጠበቅ አለመጠበቅ፣ የእግዚአብሔር ሰዓት አለመጠበቅ፣ ለእግዚአብሔር የሚገባን መስዋዕትና አምልኮ አለመቅረብ፣ መስዋዕት አለመክፈል፣ ለራስ ጊዜ መስጠት፣ ለቤት ጊዜ መስጠት፣ ለሚስት ለልጆች ጊዜ መስጠት፣ ከእግዚአብሔር ይልቅ የምሰጣቸው ማንኛውም ነገር እንደ ጣዖት ይቆጠራል። የእግዚአብሔርን ስታስቀድም ጊዜ የምሰጠው አለ፣ ለቤተሰብም ለቤተክርስቲያን ለሁሉ ጊዜ አለ። ግን ያንን ጊዜ፣ የእግዚአብሔርን ጊዜ ለሌላው አሳልፈ መስጠት፣ ለሌላ አምልኮ ማቅረብ፣ ወዳጄ ከልጆቼ ኢየሱስ ይበልጣል፣ ቅባት ይበልጣል።
አሜን።
ስንቶቻችሁ ናችሁ የእግዚአብሔር ቤት እየተጓጋችሁ የምትመጡት፣ ልታገለግሉ ልትገለገሉ በፍቅር የምትመጡት? ከማልቀር ብላችሁ የምትመጡ አላችሁ። አላወቃችሁም፣ አላወቃችሁም። ወዳጆች ትርፋችሁ ሰማይ ነው።
አሜን።
በዚች ምድር አንዳች የለንም።
አሜን።
ይዘን የምንሄደው ምንም ነገር የለም። ተስፋችን ኢየሱስ ነው።
አሜን።
አንድ ሰው የኔ ተስፋ ኢየሱስ ነው ይበለኝ።
የኔ ተስፋ ኢየሱስ ነው።
እንዲህ ይለኛል። ብዙ የተዘጉ በሮች አያለሁ። ዛሬ በኢየሱስም ይከፈታሉ። እግዚአብሔር ማሪ አምላክ ብቻ አይደለም። እግዚአብሔር በሕዝቡ ላይ ይቆጣል። ሕዝቡ አልታዘዝም። ሕዝብ ስል ከግለሰብ ይጀምራል፣ ከልጅ ይጀምራል፣ ከሚስት ከባል ይጀምራል፣ ከመሪ ከተመሪ ይጀምራል። ወዳጅ ነገር ሁሉ የጌታ ነው። ነገርን ሁሉ ለጌታ ስጥ። በአንተ ኃይል የሚከናወን አንዳች ነገር የለም። እግዚአብሔር አንተን የምጠቀመው በዚች ምድር ላይ የሆነ አቅጣጫ እንድታሳይ ይጠቀማል። መሪ ያረጋል። የትዳር መሪ፣ የቤት መሪ፣ የቤተክርስቲያን መሪ፣ የአገር መሪ ምንም ያረጋል። እግዚአብሔር እናንተን የጠራበት አጠራር ልዩ ነው። ኤርምያስን እግዚአብሔር እንዴት ጠራው? እኔ አለ በእናት ማኅፀን ገና ሳለ፣ ገና በእናት ማኅፀን ሳልሰራ፣ ገና ሳትወጣ አይቻለሁ፣ ቀድሻለሁ ይላል። የእግዚአብሔር በጎ ፍላጎትና በጎ ሀሳቡ እንጂ የኤርምያስ ጉዳይ አይደለም። እኔ አልችልም ይላል። እኔ ልጅ ነኝ ይላል። No, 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 no። እኔ አለ እግዚአብሔር ያንተ መቻል ለእኔ አይጠቅምም። እኔ የሚፈልገው ያንተን አለመቻል ነው አለ። ዛሬ እናንተ በማትችሉ ጉዳይ ላይ እሱ ይመጣል።
አሜን።
እሺ እግዚአብሔር ሰው።
አንተም ስለዚህ ሕዝብ አትጸልይ፣ ከመከራቸው የተነሳ ወደ እኔ በጮኹ ጊዜ አልሰማቸውም።
አልሰማቸውም። ትናንት ረስቶኛል። የትናንትናው ከዛ መከራ አውጥቼ። ስንቶቻችሁ አላችሁ እዚህ ቤት? ይኸው ብዙዎች አላችሁ። ትናንትና የት እንደነበራችሁ ዛሬ የት እንዳላችሁ። ብዙ ሰው ደግሞ በእንደዚህ አይነት ሁኔታ ትናንት እግዚአብሔር ቀድሞውኑ የሆነ ብዙ ነገር ሰርቶለት በራሱ ጊዜ የእግዚአብሔርን ጥሎ የራሱን ከፍ ማድረግ ሲጀምር
እግዚአብሔር ነገሩ እንድግጥ አምዝዞ የመለሱ አለ እዚህ ውስጥ።
አሁን ደግሞ እግዚአብሔር በነገር ሁሉ እግዚአብሔር እያስተካከለ እየሰራ እየሄደ ባለበት ሰዓት ጀርባውን ለስጋዊ ነገር መስጠት ሲጀምር ያኔ
ስትፈልግ ነው የምታገኘው፣ ሳትፈልግ አታገኝም። ፈልጉኝ ነው ያለው። ፈልጉኝ። የእግዚአብሔር ኃይል፣ የእግዚአብሔር ምስጢር በመፈለግ የሚመጣ ነው።
እግዚአብሔር ቅባት ይሰጣል። እግዚአብሔር ጸጋ ይሰጣል። ግን ያንተን ራብ ይፈልጋል። ያንተን ጥማት ይፈልጋል።
አንዳች በዚች ምድር የለኝም፣ ኢየሱስ ነው። ቀን ሳለ አገለግለዋለሁ፣ እድሜ ለሱ ሰጠዋለሁ፣ ዘላለም ከእሱ ጋር ነግሳለሁ።
እና ብዙ ሰዎች ቤት መስራታቸውን ረስተዋል። እንዴት እንደተነሱ፣ ማን እንዳስነሳቸው፣ ለምን እንደተነሱ ረስቷል። አሁን ያሉበትን condition ይነዳሉ እንደሚታረድ በግ። ኢየሱስ እንደሚታረድ በግ ሆኖ ሄደው ለእኔና ለአንቺ ስል የኃጢአታችን መስዋዕት ሊቀበል ነው ሊታረድ የሄደው። ራሱን ሊያጌጠው አይደለም። በመስቀል ላይ ራሱን የሰጠበት ዋና ምክንያት አንተንና አንቺን ዛሬ በእንደዚህ በአማረ ሁኔታ እንድትኖሩ እንድትቀመጡ ነው። ባይሆን ኖሮ
እንደ ሶዶምም እንደ ጎሞራም በሆነን ነበር።
ለምን ቢባል እግዚአብሔር ልጁን የሰጠው ለእኔ ነው ብለህ ካመንክ የእሱን መከተል ነው። ምድራዊ ህይወት ጊዜያዊ ነው። ስራ ጊዜያዊ ነው። የምታምራም የሚያብረቀርቀው ሁሉ ጊዜያዊ ነው። ዘላለምን የምትገነብበት ኃይል ዛሬ ትቀበላለህ።
አሜን።
በልተህ መሞት የለብህም። ለብሰህ መጥፋት የለብህም። በምታደርገው ነገር ሁሉ እግዚአብሔር ይክበርበት። ለእግዚአብሔር እውቅና እየሰጠ በምትሄድበት ሰዓት እግዚአብሔር ነገርን ያከብረዋል፣ ነገርን ያከብደዋል። የእይታ መጠን ይሰፋል። መንገድ የተቃና ይሆናል። የእግዚአብሔርን ብቻ ፈልጉ። የእግዚአብሔርን ብቻ ጓጉ። የእግዚአብሔርን ብቻ ምረጡ። እሱ ይሻላችኋል። እግዚአብሔር የኔን ስብከት፣ የኔን ትንቢት፣ የኔን የሆነ ነገር አይፈልግም። እግዚአብሔር ለእሱ እንዴት እንደምኖርለት ልጄ እያለ በሰማይ አሁን እያየኝ ነው። ለምን እንደሚቃጠል ያያል። አሁን ሽልማቴን ተቀብያለሁ። ለጌታ ክብር እልልታ አምጡለት።
ዘጸአት ምዕራፍ 4 ላይ ያለውን የእግዚአብሔር ቃል ከቁጥር 10።
ሙሴም እግዚአብሔርን ጌታ ሆይ፣ እኔ አፈ ኮልታፋ፣
ጌታ ሆይ፣
እኔ አፈ ኮልታፋ ነኝ፣ ምንም ማድረግ ልናገርም አልችልም። እኔ ለእንደዚህ ዓላማ፣ አንተ ለምትጠራው ዓላማ ለዚህ ጥሪ የሚበቃ ብቁ አይደለሁም። አፈ ኮልታፋ ነኝ። አልተማርኩም፣ የትኛውም ትምህርት ቤትም አልገባውም። አፌ መናገር አይችልም። እኔ ሙልጭ ያልኩ አፈ ኮልታፋ ነኝ ብሎ ለእግዚአብሔር ጥሪ ሲያቀርብ እግዚአብሔር ደግሞ እንዲህ አለው።
ምላሴም ጸያፍ የሆነ ሰው ነኝ።
በጣም ምላሴ ለክፉ ነገር የተዘጋጀ ነው። ክፉ ነገር ሲሰራ የነበርኩ ሰው ነኝ። ጸያፍ ነገር ያደርጋል፣ ጸያፍ ነገር ይናገራል ምላሴ።
ትናንት ከትናንት ወዲያ ባሪያህንም ከተናገርህን ጀምሮ አፈ ትብ ሰው አይደለሁም። እግዚአብሔርም የሰውን አፍ የፈጠረ ማን ነው?
ያንተን ጭንቅላት የፈጠረ ማን ነው? ያንተን እጅ የሰራው ማን ነው?
እግዚአብሔር። ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁም?
አንተ ዛሬ አሜን እንድትል በዚህ ወንበር እንድትቀመጥ ያደረገው እግዚአብሔር ነው።
አሜን።
ይህ ምስጢር ከገባ ለሱ ክብር እልልታ። እሺ።
እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ።
እኔ ከእግዚአብሔር ጋር በል እስኪ።
እኔ ከእግዚአብሔር ጋር ነኝ።
ነኝ በል እስኪ። ከእንግዲህ እኔ ከአንተ ካፍህ ጋር እሆናለሁ አለ። እግዚአብሔር ካፍሽ ጋር ይሆናል።
አሜን።
ትታዘዛላችሁ፣ ትገዛላችሁ፣ ትእዛዝ ትጠብቃላችሁ። Already ካፋችሁ ጋር ይሆናል።
አሜን። የምትናገረውንም አስተምርሃለሁ አለው። እርሱም ጌታ ሆይ፣ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። የእግዚአብሔርም ቁጣ በሙሴ ላይ ነደደ።
ተመልከት፣ የእግዚአብሔርን ቁጣ ማለት ተደጋጋሚ አዋራው፣ እግዚአብሔርም ተናገረው። ሙሴ ደጋግሞ ይጠይቀዋል። የእግዚአብሔር ቁጣ በሙሴ ላይ ወረደ።
እንዲህም አለ፣ ሌዋዊው ወንድምህ አሮን አለ አይደለምን?
አለ አይደለምን ብሎ ጠየቀው።
እርሱ ደህና እንዲናገር አውቃለሁ። እነሆ ደግሞ ሊገናኝህ ይመጣል።
እነሆ እሱ ሊገናኝ ወደ አንተ ቤት ወደ አንቺ ቤት ይመጣል። ዛሬ ውሰደው።
ባየህም ጊዜ በልቡ ደስ ይለዋል፣ አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ።
አንተም ታወራለታለህ፣
እኔ ከአፍህና ከአፉ ጋር እሆናለሁ፣
እኔ ከአንተ አፍና ከእሱ አፍ ጋር እሆናለሁ፣
የምታደርጉትንም አስተምራችኋለሁ።
አስተምራችኋል። አንድ ሰው በል በኢየሱስ።
እሺ።
እርሱ ስለ አንተ ከሕዝቡ ጋር ይናገራል።
እርሱ ስለ አንተ ከሕዝቡ ጋር ያወራል። ማን? አሮን።
አሮን። እንዲህም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆንለታለህ። ይህችንም ታምራት የምታደርግባት በትር በእጅህ ይዘሃት ሂድ።
አንድ ሰው በል በኢየሱስ።
አሜን።
ዛሬ በትር ይዛችሁ ትወጣላችሁ።
አሜን።
ታምራት የምታደርግበት። እሺ።
ሙሴም ሄደ፣ ወደ አማቱ ወደ ዮቶር ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወደ ወንድሞቼ ልሂድ አለው።
ዳግም ታምራትን ምልክትን ታደርጉ ዘንድ ይህን በትር ምን አድርጉ? በእጃችሁ በትር ጠላት የምታሸንፉበት።
አሜን።
ምን ያህል ተዘጋጅተሃል? ምን ያህል ተዘጋጅተሃል? አንደኛ ነገሥት ምዕራፍ 3 ከቁጥር 7፣ 9።
አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫንና መግቢያን የማላውቅ
እኔ የትኛውንም አቅጣጫ አራቱንም ማዕዘናት የማላውቅ ሰው ነኝ።
ታናሽ ብላቴና ነኝ።
ታናሽ ብላቴና ነኝ።
ባሪያህም ያለው አንተም በመረጥኸው ሕዝብ ስለ ብዛቱ የሚቆጠርና
ወዳጄ፣ ከትቢያ በላይ የሚበዛ ሕዝብ ፊት ነው ባሪያ የነበረ። አሁን ደግሞ ለዚህ ዓላማ እኔን ሾመኸኛል ብሎ
ጥያቄ እየጠየቀ።
ነው።
ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብ ላይ መፍረድ ይችል መልካሙና ክፉንም ይለይ ዘንድ ባሪያህ አስተዋይ ልቡና ስጠው።
ዛሬ ተቀበል፣ ውሰደው።
አሜን። አሜን።
ወዴት እንደምትወጣ፣ ወዴት እንደምትገባ፣ ምን ማድረግ እንዳለብህ አስተዋይ ልብ ተቀበል። አንድ ሰው የሚባል በኢየሱስ
እዚህ ጋር ሰለሞን ነው እየጠየቃሉ። እኔ የዳዊት ልጅ ነኝ። ለዳዊት የገባው ቃል ትልቅ ነው። ነገር ግን አለ አንተ በዚህ ሕዝብ ፊት ላይ መፍረድ የሚችልበትን ጥበብ፣ ማስተዋል፣ እውቀት። ህዝቡ ያስፈራል። ከኢትዮጵያ በላይ ብዙ ህዝብ ነው። እኔ በራሴ የምችለው አይደለም። ግራውንም ቀኙንም መውጫ መግባውን አላውቅም። ስለዚህ እባክህን አሳየኝ ብለው ጥበቡ ሰለሞን እግዚአብሔር ይጠይቀዋል። ዛሬ ስንቶቻችሁ ናችሁ ይህን ጥያቄ ጠይቃችሁ መጣችሁ? መውጫችሁ ተዘጋጅተዋል።
አሜን።
መግባችሁም ተዘጋጅተዋል።
አሜን።
እጃችሁ ከፍ አድርጉና የኔ ጌታ በልሴ፣
የኔ ጌታ በትሩን ሊሰጠኝ
ብትሩን ሊሰጠኝ በልሴ ተዘጋጅቷል በልሴ፣ እኔም በልሴ ተዘጋጅቻለሁ በልሴ። ለተዘጋጁት ዛሬ በኢየሱስ ብትር በእጃቸው ይገባል።
እግዚአብሔር የሰለሞንን መቻል አይደለም የሚፈልገው፣ አለመቻል። ስለዚህ ሰለሞን የጠየቀውን ሰው ያልጠየቀውን ነገር እግዚአብሔር ሰጠው። እኔ አልችልም ስትሉ ነው እሱ የሚሰራው።
አሜን።
አንተ በምችለው ጉዳይ እሱ አይመጣም። አሜን።
አሜን።
እናንተ በምችሉ ጉዳይ እሱ አይመጣም። እናንተ በማትችሉ ጉዳይ ነው የሚመጣው። እጃችሁ ከፍ አድርጉና እኔ በማልችለው ጉዳይ ኢየሱስ ይመጣል በሉ።
እኔ በማልችለው ጉዳይ ኢየሱስ ይመጣል።
ታምናላችሁ? እልልታ ክብር ለጌታ አምጡ።